الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الذي المتفرد بالجلال والبقاء والعظمة والكبرياء والعز الذي لا يرام، الواحد الأحد، الرب الصمد، الملك الذي لا يحتاج إلى أحد، العلي عن مداناة الأوهام، الجليل العظيم الذي لا تدركه العقول والأفهام، الغني بذاته عن جميع مخلوقاته، فكل من سواه مفتقر إليه على الدوام. وفق من شاء فآمن به واستقام، ثم وجد لذة مناجاة مولاه فهجر لذيذ المنام، وصحب رفقة تتجافى جنوبهم عن المضاجع رغبة في المقام، فلو رأيتهم وقد سارت قوافلهم في هندس الظلام، فواحد يسأل العفو عن زلته، وآخر يشكو ما يجد من لوعته، وآخر شغله ذكره عن مسألته، فسبحان من أيقظهم والناس نيام، وتبارك الذي غفر وعفا وستر وكفى وأسبل على الكافة جميع الإنعام. أحمده على نعمه الجسام، وأشكره وأسأله حفظ نعمة الإسلام، وأشهد أن لا إله إلا الله وحده لا شريك له، عز من اعتز به فلا يضام، وذل من تكبر عن طاعته ولقي الآثام، وأشهد أن محمدا عبده ورسوله الذي بين الحلال والحرام، صلى الله عليه وعلى صاحبه أبي بكر الصديق الذي هو في الغار خير رفيق، وعلى عمر بن الخطاب الذي وفق للصواب، وعلى عثمان مصابر البلاء ومن نال الشهادة العظمى من أيدي العدا، وعلى ابن عمه علي بن أبي طالب، وعلى جميع الصحابة والتابعين لهم بإحسان ما غاب في الأفق غارب وسلم تسليما. إخواني، لقد نزل بكم عشر رمضان الأخيرة، فيها الخيرات والأجور الكثيرة، فيها الفضائل المشهورة والخصائص المذكورة. ወንድሞቼ ሆይ ይላል፣ በእርግጥም መጥቶባችኋል አሽሩ ረመዳን አልአኺራ፣ የረመዳን የመጨረሻዎቹ 10 ቀናቶች ከነሌሊታቸው፣ ፊሃ አልኸይራት ወልኡጁሩ አልከሲራ፣ በውስጧ እጅግ በጣም ብዙ የሆኑ በጎ መልካም ነገራቶችን፣ እጅግ በጣም ታላላቅ ምንዳን የሚያሰጡ ኸይሮችን ይዛ፣ ፊሃ አልፈዳኢሉ አልመሽሁራ፣ የሚታወቁ የሚነገሩ የሆኑ ፈዳኢሎች ትሩፋቶች ያሏት ስትሆን፣ ወልኸሳኢሱ አልመዝኩራ፣ የሚወሱ መለያዎች ያሏት ስትሆን በእናንተ ላይ ደርሳለች መጥታለች። የመጨረሻዋ የረመዳን 10 ቀናቶች ይለናል። ናም ትላንትና እየመጣ ነው ሊገባ ነው ቀርቧል ስንለው የነበረው ወር ደርሶ ገብቶ አንድ ሁለት እያለ ሳምንት ሁለት ሳምንት አልፎ 20ዎቹ ቀናቶች ተጠናቀው አብቅተው ዛሬ 21ኛዋ ሌሊት ላይ እንገኛለን። የቀረን የመጨረሻዋ 10 ሌሊቶች ከነቀናቸው ብቻ ይሆናሉ አላህ ሱብሓነሁ ወተዓላ ካቆየን። ሆኖም የቀሩት 10 ካለፉት የተሻሉ የሚበልጡ እጅግ በጣም ታላላቅ የሆኑ ትሩፋቶችን የሚያሰጡ ሌሊቶች፣ እጅግ በጣም ታላላቅ ምንዳን የሚያስገኙ የሆኑ ቀናቶች ናቸው 10ሩ የመጨረሻዎቹ። ለዛ ከዛ በፊት በመልካም ነገር ላይ ሕርስ ላይ ከነበርን ተጠቅመንበት በመልካም በበጎ አሳልፈነው ወደ ጌታችን ተቃርበንበት ከነበረ ያለፈውን ቀን አሁን ያሉትን የበለጠ ልንጠቀምባቸው፣ የበለጠ ልንታገልባቸው፣ የበለጠ መልካምን ልናስቀድምባቸውና ልናስቀምጥባቸው ይገባል። ምክንያቱም በላጭ በሆኑ ቀናቶች፣ በላጭ በሆኑ ጊዜያቶች በላጭ የሆነን ነገር በበለጠ ማስቀመጥ ስለሚኖርብን፣ ያም ነው ብልህነት፣ ያም ነው ጮሌነት። አለያ እድሜያችን ይሮጣል፣ ጊዜው ይፈጥናል። በሄደም ቁጥር ወደ አኼራ እያስጠጋን ወደ ቀብር እያቀረበን ነው የሚሄደው። በዚች ምድር ላይ የመኖር ጊዜያችን እያለቀ ያስቀመጥነው ያስቀደምነው መልካም ነገር ካለ ከዛ በኋላ ለቀጣዩ ዘላለማዊ ህይወት እውነተኛ ሀገር ደስታ፣ እረፍት፣ ምቾት ይሆንልናል። ነገር ግን ተዘናግተን ካሳለፍነው ከዛ በኋላ ቁጭት፣ ጸጸትን የምናዝን እንሆናለን። ለዛ የቀሩትን 10 ቀናቶች ከነሌሊቶቻቸው የበለጠ የምንታገልባቸው ወደ ኸይር የምንሽቀዳደምባቸው ልንሆን ይገባል። ባለፉት ቀናቶች አበላሽተንም በገፍላ በመዘናጋት አሳልፈናቸውም ከነበረ ያንን ለማካካስ አሁን ላይ የበለጠ የምንታገል ወደ አላህ ሱብሓነሁ ወተዓላ የምንቀረብ በኸይር ስራዎች ላይ የምንሽቀዳደም ሊሆን ይገባል። ምክንያቱም ለየት ያሉ ሌሊቶች፣ ለየት ያሉ ቀናቶች ውድ የሆኑ ስጦታዎች ናቸው። አላህ ሱብሓነሁ ወተዓላ በእድሜያችን ውስጥ ከሚሰጠን ስጦታዎች ውስጥ። فمن خصائصها أن النبي صلى الله عليه وسلم كان يجتهد بالعمل فيها أكثر من غيرها። ከነዚህ ቀናቶች ለየት ከሚያደርጓቸው ነገራቶች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎቹ በተለየ መልኩ ይታገሉባቸው ነበረ። ዒባዳ ላይ፣ ኸይር ስራ ላይ የበለጠ ትግልን ያደርጉ ነበረ። በእነዚህ በተቀሩት 10 ሌሊቶች ከነቀናቸው። ففي صحيح مسلم عن عائشة رضي الله عنها أن النبي صلى الله عليه وسلم كان يجتهد في العشر الأواخر ما لا يجتهد في غيره። صحيح مسلم ላይ እንደመጣው እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለም ይታገሉ ነበረ በዒባዳ ላይ አሽረ አልአዋኺር ላይ፣ የረመዳን የመጨረሻዎቹ 10 ቀናቶች ላይ፣ ማላ የጅተሂዱ ፊ ገይሪህ፣ በሌሎቹ ላይ የማይታገሉትን። ወፊ ሰሒሐይን ዐንሃ ቃለት፣ ሰሒሐይንም ላይ እንደመጣው ቡኻሪና ሙስሊም እንደዘገቡት ከሷው ምን ትላለች? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አልዐሽሩ፣ የአላህ መልእክተኛ ነበሩ 10ሩ ቀናቶች ሲገቡ ሸደ ሚእዘረሁ ወአሕያ ለይለሁ ወአይቀዘ አህለህ፣ መታጠቂያቸውን ያጠብቃሉ፣ ቆርጠው ይነሳሉ ለዒባዳ። ወአሕያ ለይለህ፣ ሌሊታቸውንም ህያው ያደርጋሉ፣ ሌሊቱን ምንም ሳይተኙት ማለት ነው። ምክንያቱም ውድ የሆኑ ቀናቶች ናቸው። እነዚህ ውድ ቀናቶች ታግለው ውድ በሆኑ ስራዎች ሊያሳልፏቸው ውድ የሆነን ነገር አስቀምጠውባቸው እንዲሄዱ ስለሚፈልጉ የእነዚህ ሌሊቶች ውድነት በትክክል ያወቀ በደንብ የተረዳ እንደዚሁ እሳቸውን አርአያ አድርጎ ይታገላል። በእነዚህ በተቀሩት 10 ቀናቶች ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። በእርግጥም ተደርጓል መልካም ያማረ የሆነ አርአያ በአላህ መልእክተኛ ላይ አላህን ሱብሓነሁ ወተዓላ እንዲሁም አኺራን ለሚያስብና ለሚከጅል በትክክል አኺራን ለሚፈልግ ትክክለኛ አርአያ እሳቸው ናቸው። ያለፈውም የሚመጣውም ወንጀልህ ተምሮልሃል ተብለው ያ ታላቅ የሆነ ማዕረግ ክብር ደረጃ ተሰጥቷቸው ነገር ግን ይታገሉ ነበረ በኢባዳ ላይ ለየት ባለ መልኩ። እናታችን አይሻ ረዲየላሁ ዐንሃ ከረመዳን የመጨረሻዎቹ 10 ሌሊቶች ላይ ይታገሉ ነበረ። ሌሊቱንም ህያው ያደርጉት ነበረ ሙሉ ለሙሉ። ቤተሰቦቻቸውንም ሳይቀር ይቀሰቅሱ ነበር። ባለቤቶቻቸውን ይቀሰቅሷቸዋል። የኢባዳ ቀናቶች ናቸው።
ውድ የሆኑ ስጦታዎች ናቸው። እንቁ እንጠቀምባቸው። በዓመት አንዴ የምናገኛቸው፣ አንዴ ካገኘነው ዳግም ምናልባት ላናገኘው የምንችለው በዚህ ዓመት ላይ አላህ ካልሆነ በቀጣይ እንቆይ አንቆይ በእኛ ስር ያለ ምንም ነገር የለም። ምንም አይነት ዋስትናም የተሰጠን ነገር የለም። وفي المسند عنها قالت: كان النبي صلى الله عليه وسلم يخلط العشرين بصلاة ونوم، فإذا كان العشر شمر وشد المئزر። እንዲሁ እሷ ባስተላለፈችው ሐዲስ ምን አለች? የአላህ መልእክተኛ ነበሩ 20ውን ቀናቶች ከነሌሊታቸው يخلط العشرين بصلاة ونوم፣ ሰላትና እንቅልፍን ይቀላቅሉ ነበር። ከፊሉን የሌሊት ክፍል ይሰግዳሉ፣ ከፊሉን ደግሞ ይተኛሉ፣ እረፍትን ያደርጋሉ። የመጀመሪያዎቹ 20ዎች ላይ ማለት ነው። فإذا كان العشر የመጨረሻው 10 ሲሆን شمر وشد المئزر ታጥቀው ቆርጠው ይነሳሉ ለዒባዳ፣ መታጠቂያቸውንም ያጠብቃሉ። ኪናያ ነው። ባለቤቶቻቸውን ይርቃሉ። በዛን ሰዓት ወደ ፍራሽ አይቀርቡም። እነዚህ ቀናቶች እረፍት፣ ምቾት የምንፈልግባቸው ቀናቶች አይደሉም። ይልቁኑ ትልቅ የሆነ መስዋዕትነትን ከፍለን ትልቅ የሆነ ትግልን አድርገን ታላቅ የሆነ ስራ ለታላቅ ቀን የምናስቀምጥበት ትልቅ የሆነ ስጦታ ነው። ይህም ከነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ የምናነሳው የምንወስደው ነገር ነው። ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ففي هذه الأحاديث በእነዚህ ሐዲሶች ላይ دليل ምልከታ አለ على فضيلة هذه العشر እነዚህ 10 ሌሊቶች ያላቸውን ትሩፋት لأن النبي صلى الله عليه وسلم ምክንያቱም ነቢዩ صلى الله عليه وسلم كان يجتهد فيها أكثر مما يجتهد في غيرها وهذا شامل ይህም የሚያጠቃልል ነው። اجتهاد በኢባዳ ላይ መታገል ሲባል للاجتهاد في جميع أنواع العبادة በኢባዳ አይነቶች ላይ ሁሉ፣ በአንድ የኢባዳ አይነት ላይ ብቻ አይደለም። من صلاة وقرآن وذكر وصدقة وغيرها ከሰላት የሌሊት ሰላትን በመስገድ በመቆም፣ ቁርአንን በመቅራት በማንበብ የአላህን ስብሓነሁ ወተዓላ ንግግር፣ የተለያዩ አዝካሮችን በማድረግ፣ እስትግፋር፣ ተስቢህ፣ ተሕሚድ፣ ተህሊል፣ ተክቢር፣ የተለያዩ የአዝካር አይነቶች፣ ወሰደቀቲን ምጽዋትንም በመስጠት ለተቸገሩትም በመርዳት፣ ወገይሪሃ ሌሎችም የኢባዳ አይነቶች ላይ ሁሉ ይታገሉ ነበር። ከሌሎች ቀናቶች የበለጠ ይጨምሩ ነበረ በእነዚህ 10 የመጨረሻ ቀናቶች ላይ። አሁንም ወደ ቅድሙ ስንመለስ እነዚህ 10 ቀናቶች ከሌሎች ቀናቶች ውድ ስለሆኑ በእነዚህ ውድ ቀናቶች ላይ ውድ ስራ ያስቀምጡ ነበር የአላህ መልእክተኛ። ይህንንም ተምሳሌት ይህንንም አርአያነት ለኛ ትተውልን ሄደዋል፣ እሳቸውን እንድንከተል። ብልህ ሰው ብሎ ማለት ውድ በሆኑ ስጦታዎች፣ ውድ በሆኑ አጋጣሚዎች ውድ የሆኑ ነገራቶችን አስቀምጦ የሚያልፍ ነው። ውድን ነገር የማያጠፋ፣ ውድን ነገር የማይጫወትበት፣ ውድን ነገር የማይቀልድበት፣ ውድን ነገር እንዲሁ በዋዛ ባሉባልታ የማያሳልፈው ያ ነው ብልህ ሰው። ውድ የሆነን ነገር እንዲሁ በከንቱ በማይረባ ነገር የሚያሳልፈውማ ይህ ሞኝ ነው፣ ቂል ነው። ከህይወቱ ትልቅ የሆነን ስጦታ ውድ የሆነን ነገር የከሰረ ማለት ነው። قال ولأن النبي صلى الله عليه وسلم كان يشد مئزره ነበረ የአላህ መልእክተኛም በእነዚህ ሌሊቶች ላይ መታጠቂያቸውን የሚያጠብቁ ያኒ ያዕተዚሉ ኒሳአህ ባለቤቶቻቸውን ይርቁ ነበር፣ ከፍራሽ ይርቁ ነበር። ለምን? ሊየተፈረገ ሊሰላት ወዚክር ለሰላት ለዚክር ነፃ ለመሆን በእነዚህ ቀናቶችና ሌሊቶች።
ወሊአነ ነቢይ ሰለላሁ ዐለይሂ ወሰለም እንዲሁም ስለነበሩ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዩሕዪ ለይለሁ ሌሊታቸውን ህያው የሚያደርጉ ቢልቅያም በመቆም ሰላትን በመስገድ፣ ወልቂራአ ቁርአንን በመቅራት፣ ወዚክር ዚክርንም በማድረግ፣ ቢቀልቢሂ ወሊሳኒህ በልባቸው በምላሳቸውም፣ ወጀዋሪሒህ በአካላቸውም፣ ሊሸረፊ ሃዚሂ ለያሊ ለእነዚህ ሌሊቶች ውድነት እጅግ በጣም ውድ የሆኑ ሌሊቶች ስለሆኑ በምንም እንዳይባክኑ በምንም እንዳይጠፉ፣ ወጠለበን ሊለይለቲል ቀድር ይህም ደግሞ እጅግ በጣም ለየት ያለው ታላቁ ውዱ ነገር ነው። ለይለተል ቀድርንም ፍለጋ ምን ትሁን ያቺ ሌሊት? አላህ ሱብሓነሁ ወተዓላ እሷን አስመልክቶ ራሱን የቻለ ምዕራፍ ያወረደላት ታላቅ የሆነች ሌሊት ነች። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩን ሚን አልፍ ሸህር ተነዘሉ الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። ይህች ምዕራፍ የወረደባት ሌሊት ነች። ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ ለይለቱል ቀድርማ ከ1000 ወራቶች በላጭ ነች የተባለች ሌሊት። በዛች ሌሊት ላይ የሚሰራ ዒባዳ ምንዳው በ1000 ወራቶች ለይለቱል ቀድር የሌለባቸው ወራቶች ተሰርቶ ከሚገኘው ዒባዳ ምንዳ በላጭ ነው። የአላህ ስጦታ ነው። ስጦታው ሰፊ፣ ቸሮታው ታላቅ፣ እዝነቱ ታላቅ የሆነው ጌታ ይህችን ውድ ሌሊት ሰጥቶናል። ከህይወታችን ልዩ የሆነች አጋጣሚ ነገር ግን የሚያገኛት ታጋይ ጉጉ ለዚህ ውድ ነገር የሚሳሳ የሚሽቀዳደም እንጂ ዝንጉ በህይወቱ በእድሜው በጊዜው መልካም ማስቀደም ውድን ነገር ማስቀመጥ የሚለው ነገር የማያሳስበው እንዲሁ በህይወቱ የሚቀልድ በእድሜው የሚጫወት ረብ የለሽ በሆነ ነገር የሚያሳልፈው አይደለም። ያችን ውድ ሌሊት ፈልጎ ውድ በሆነ ነገር ለማስቀመጥ ውድ የሆነ ነገር ለማሳለፍ የሚታገል የሚጥር የሚሽቀዳደም ከሆነ ያችን ሌሊት ያገኛታል። ይህ የተከበረ ቁርአን የወረደባት ሌሊት ነች። አላህ ስብሓነሁ ወተዓላ እንዳለው ሐሚም ወልኪታቢል ሙቢን ኢና አንዘልናሁ ፊ ለይለቲን ሙባረካ፣ እኛ ወርደነዋል ይህንን ቁርአን አለ በዛች በተባረከች ሌሊት ለይለተል ቀድር ላይ ወደ ቤተል ዒዛ ጁምለተን የወረደባት ሌሊት ነች፣ ታላቅ የሆነች ሌሊት። ያችንም ሌሊት በመፈለግ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊቶቹን ሳይተኙ ያሳልፉ ነበረ። ወጠለበን ሊለይለቲል ቀድር አለቲ መን ቃመሃ ኢማናን ወእሕቲሳበን ገፈረ አላሁ ለሁ ማ ተቀደመ ሚን ዘንቢህ። ያችን ሌሊት የቆማት ኢማናን ወእሕቲሳበን በአላህ የሚያምን ሆኖ አላህ ዘንድ የተቀመጠለትን ምንዳ የሚከጅል ሆኖ ያለፈው ኃጢአቱ ወንጀሉ ሁሉ ይታበስለታል፣ ይማርለታል። ምንኛ ያማረች ስጦታ ነች! ምንኛ ታላቅ የሆነች እድል ነች! ላገኛት ለተጠቀመባት አላህ ይወፍቀን። ኃጢአት ሁሉ የሚማርባት ስንትና ስንት ወንጀል ስንትና ስንት ኃጢአትን እንሸከማለን። ዝንጎች፣ አጥፊዎች፣ ተሳሳቾች ነን። ያ ዒባዲ ኢነኩም ቱኽጢዑነ ቢለይሊ ወነሃር እንዳለው ጌታችን ሐዲስ አልቁድሲ ላይ ባሮቼ ሆይ እናንተ እኮ ታጠፋላችሁ፣ ትሳሳታላችሁ በቀንም በሌሊትም። ነገር ግን እንደዚህ አይነት አጋጣሚዎች አሉ፣ ውድ የሆኑ ስጦታዎች አሉ። ያለፉ ኃጢአቶች ሁሉ የሚማሩበት የሚታበሱበት፣ ወደ ጌታው ለተመለሰ ምህረትን ለጠየቀ ይቅርታን ለለመነ እሱ ዘንድ ለተዋደቀ ማረኝ ይቅር በለኝ ላለ በአንዲት ሌሊት ዒባዳ በእድሜው ያሳለፈው ነገር ሁሉ የሚማርበት። غفر له ما تقدم من ذنبه እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም መን ቃመ ለይለተል ቀድሪ ኢማናን ወኢሕቲሳበን غفر له ما تقدم من ذنبه። ከዚህ በተጨማሪ ያሳለፍነው ፈድል አለ። እሱም በ1000 ወራቶች ሰርቶ ከሚያገኘው ዒባዳ ምንዳ የምትበልጥ ሌሊት ነች። በእሷ ዒባዳን ከሰራ እነዛ 1000 ሌሊቶች ለይለተል ቀድር የሌለባቸው። ወዛሂሩ ሀዘል ሐዲስ የዚህ ሐዲስ ዛሂሩ ቀጥታ ምልከታው አነሁ ሰለላሁ ዐለይሂ ወሰለም ዩሕዪ ለይለ ኩለህ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊቱን ሁሉ ሙሉ ህያው ያደርጉ እንደነበር ያመላክታል። ፊ ዒባደቲ ረቢሂ ጌታቸውን በማምለክና በመገዛት፣ ሚነ ዚክሪ ከዚክር፣ ወልቂራአ ቁርአንም ከመቅራት፣ ወሰላቲ ሰላትንም ከመስገድ፣ ወልእስቲዕዳድ ሊዛሊከ ወስሑሪ ወገይሪሃ ለዛም ነገር መዘጋጀት፣ ለምሳሌ ጠሃራን ማድረግ፣ ውዱእን ማድረግ፣ ወስሑር እዛም ሌሊት ላይ የሚመገቡት ስሁር፣ እነዚህ ሁሉ ይገባሉ፣ ዒባዳዎች ናቸው። እነዚህ ሁሉ እሕቲሳብ ካደረጋቸው የግድ ሌሊቱን ሙሉ ለሙሉ እየሰገደ ያሳልፈዋል ማለት አይደለም። ሰላትን ይሰግዳል። ከዛ በፊት ለሰላቱ ውዱእ ያደርጋል። ያንን እሕቲሳብ ያደርገዋል፣ ዒባዳ ነው። እንደዚሁ ከጨረሰ በኋላ ዱዓ ያደርጋል። በሰላቱም ውስጥ ዱዓ ያደርጋል። የተወሰነውን ጊዜ ቁርአንን ይቀራል፣ ያነባል፣ ዚክርን ያደርጋል። በተለያየ የዒባዳ አይነት ያሳልፏል። ተንዊዕ እያደረገ ማለት ነው፣ እየቀላቀለ ከሁሉም የዒባዳ አይነቶች። ሐታ ስሁርን መብላቱ ከዒባዳ ነው። ያን ሌሊት የሚበላው ስሁር እሕቲሳብ ሲያደርግ ዒባዳ ነው። ቃለ وبهذا يحصل الجمع بينه وبين ما في صحيح مسلم عن عائشة رضي الله عنها قالت ما أعلمه قام ليلة حتى الصباح። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊትን ሙሉ ለሙሉ መቆማቸውን አላውቅም እስከ ንጋት ድረስ፣ ሙሉ ለሙሉ በሰላት ማለት ነው። لأن إحياء الليل ምክንያቱም ሌሊቱን ህያው ማድረግ الثابت في العشر በእነዚህ 10 ቀናቶች ላይ የተረጋገጠው ከነቢዩ ሰለላሁ ዐለይሂ ወሰለም የኩኑ ቢልቂያም በመቆም ብቻ ሳይሆን የኩኑ ቢልቂያም ይሆናል በመቆም ወገይሪሂ ሚን አንዋዕ العبادة በሌሎችም የዒባዳ አይነቶች። ወለዚ ነፈትሁ ኡሙል ሙእሚኒን አይሻ ግን ነፍ ያደረገችው ኢሕያኡ ሌይል ቢልቂያም ፈቀጥ ሌሊቱን ሙሉ ለሙሉ በመቆም ያሳለፉት ሌሊት አላውቅም ማለች። ሙሉ ሌሊቱን ቆመው ማለት ነው። ነገር ግን ቆመውም ሌሎችም የዒባዳ አይነቶችንም ቀላቅለው አድርገው ያሳልፉት ነበረ። ወኢማ የዱሉ على فضيلة العشر من هذه الأحاديث እንዲሁም ከሚያመላክቱ ነገራቶች 10ሩ የመጨረሻ ሌሊቶች ረመዳን ያላቸውን በላጭነት ከነዚህ ካሳለፍናቸው ሐዲሶች ውስጥ አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ካነ ዩቂዙ አህለሁ ፊሃ ባለቤቶቻቸውን ይቀሰቅሱ ነበር፣ ከእንቅልፋቸው ያስነሱ ነበር። ሊሰላት ወዚክር ሰላትን እንዲሰግዱ ዚክርንም እንዲያደርጉ። ሚን هذه الأحاديث نأخذ ለምን حرصا على اغتنام هذه الليالي المباركة በመሳሳት በመጓጓት እነዚህን የተባረኩ የሆኑ ሌሊቶች መጠቀም ላይ እንዲጠቀሙባቸው እንዲሁ እንዳያመልጧቸው በሚል ለቤተሰቦቻቸው ይህንን ውድ ታላቅ የሆነ ነገር በማሰብ ያንን በመፈለግ ያስነሷቸው ነበረ ከእንቅልፋቸው ለዒባዳ። قال على اغتنام هذه الليالي المباركة بما هي جديرة به من العبادة ለሷ በሚገባት የዒባዳ አይነት፣ ምክንያቱም በእንቅልፍ ሊያሳልፏት የምትገባ ሌሊቶች ሳትሆን በዒባዳ ሊያሳልፏት የምትገባ ሌሊት ነች። ፈኢነሃ ፉርሰቱል ዑምር እሷ እኮ የእድሜ አጋጣሚ ነች። የእድሜያችን አጋጣሚ ስጦታ እድል ማለት ነው። ወገኒመቱን ሊመን ወፈቀሁ አላሁ ዐዘ ወጀል አላህ ለወፈቀውም ታላቅ የሆነች ሙርኮ ነች። በድንገት የሚያገኘው ታላቅ የሆነ ስጦታ ማለት ነው። ሙርኮ ገኒማ አላህ ለወፈቀው ሰው። ፈላ የንበጊ ሊልሙእሚን ስለዚህ አይገባም ለአንድ አማኝ አልዓቂል አስተዋይ በሳል ለሆነ አን ዩፈውተ ሃዚህ ልፉርሳ ይህችን እድል ሊያስመልጥ አሰሚና ውድ የሆነችውን ዓላ ነፍሲሂ በራሱ ላይ ወአህሊሂ በቤተሰቦቹም ላይ፣ እሱ ብቻ ሳይሆን ቤተሰቦቹንም በዛች ሌሊት ላይ በነዛ ሌሊት ላይ በኢባዳ ሊያነሳሳ ሊገፋፋ እንቅልፋቸው ተቀስቅሶ እንዲሰግዱ ዱዓ እንዲያደርጉ እንደዚሁ ሊያግዛቸው ይገባል። ቃለ ፈማ ሂያ ኢላ ለያሊ ማዕዱዳ፣ ጥቂት ትንሽ ሌሊት እንጂ ሌላ አይደለችም። ሰው እኮ የሆነ ጉዳይ ሲኖረው የሆነ ሀጃ ሲኖረው ብዙ ሌሊቶችን ያሳልፋል ያለ እንቅልፍ፣ ዱንያዊ በሆነው ጉዳይ፣ ቤተሰባዊ በሆነ ጉዳይ ብዙ ሌሊቶችን ምናልባት ሳይተኛ ሊያሳልፍ ይችላል። በሰርግ ጉዳይ ብዙ ሌሊቶችን ሊያሳልፍ ይችላል ሳይተኛ። ይህ ደግሞ ጌታውን በማምለክ ጌታውን በመገዛት የውለታዎች ሁሉ ባለቤት የሆነውን አምላክ በማምለክ የሚያሳልፈው ሌሊት ነው። ውድ የሆነ ሌሊት፣ በዛም እጅግ በጣም ታላቅ የሆነን ምንዳ የሚያገኝበት ልዩ የሆነን ስጦታ የሚሰጥበት ታላቅ የሆነ ቃል የተገባለት። ስለዚህ አቂል አስተዋይ የሆነ አማኝ እነዚህን ሌሊቶች ሊያስመልጥ አይገባም። መልካምን ሳያስቀድም በጎን ነገር ሳያስቀምጥ ለራሱም ይሁን ለቤተሰቦቹ። ፈማ ሂየ ኢላ ለያሊ ማዕዱዳ፣ ጥቂት ሌሊቶች ናቸው፣ ያልቃሉ፣ ያልፋሉ። ዛሬ አንድ ብሎ ጀመረ፣ ሳናስበው ያልቃል። ካለቀ በኋላ ጊዜው እንዴት ነው የሚሮጠው፣ ጊዜው እንዴት ነው የሚሄደው ብንል ዋጋ የለውም። ከሄደ በኋላ ሄዷል፣ ካለፈ በኋላ አልፏል። ስለዚህ አሁን ሳይሄድ በፊት ካወቅን፣ አሁን ሳይሄድ በፊት ከነቃን ተጠቃሚዎች እንሆናለን በአላህ ፈቃድ። قال ربما يدرك الإنسان فيها نفحة من نفحات المولى فتكون سعادة له في الدنيا والآخرة። ምናልባት በእነዚህ ሌሊቶች ውስጥ በአንዷ ሌሊት አላህ ስብሓነሁ ወተዓላ ለዛ ባሪያ አዘኔታውን ልዩ የሆነ ስጦታውን ሰጥቶት ውሎለት ኃጢአቱ ሁሉ ተምሮለት ሕይወቱ ሙሉ ለሙሉ የሚስተካከልበት ሊሆን ይችላል። ከሕይወቱ ያሳሰበው ያስጨነቀው ከባድ የሆነ ሐሳብ የሚወገድበት የሚቀረፍበት፣ የለመናቸው ዱዓዎች በሆነ አጋጣሚ ምላሽን አግኝቶ ሀጃው የሚሳካበት፣ ዱንያውም አኼራውም የሚስተካከልበት፣ ስኬታማ እድለኛ የሚሆንበት ሊሆን ይችላል በእነዚህ ሌሊቶች። قال فتكون سعادة له في الدنيا والآخرة وإنه لمن الحرمان العظيم። ነገሩም ነው ትልቅ ከሆነ አለመታደል ወልኸሳራ ከኪሳራም ነው አልፋዲሃ እጅግ በጣም መጥፎ የሆነ ነውር አስነዋሪ የሆነ ኪሳራም ነው። አንተራ ከሲራ ሚነል ሙስሊሚን ልታይ ልትመለከት ብዙሃን ከሙስሊሞችን ዩምዱነ ሃዚህ الአውቃት እነዚህን ውድ ጊዜያቶች ሊያሳልፏቸው አተሚና ፊማ ላ የንፈዑሁም ምንም በማይጠቅማቸው በማይረባ ነገር ላይ የስሐሩነ ሙዕዘመ ሌይል አብዛኛውን ሌሊት ያሳልፉታል ያለ እንቅልፍ። ነገር ግን ፊ ለህዊል ባጢል በማይረባ ዛዛታ ጨዋታ ላይ ይህንን ውድ ጊዜ ይህንን ውድ እድልና አጋጣሚ ያለ እንቅልፍ ሌሊቶቹን ያሳልፋሉ። ነገር ግን ያለ እንቅልፍ በማይረባ በማይጠቅም ለዱንያም ለአኺራቸው በማይበጅ ነገር ላይ። ፈኢዛ ጃአ ወቅቱል ቂያም ልክ የሚሰገድበት ሰዓት ሰዎች ለሰላት የሚቆሙበት ሰዓት ሲደርስ ተሐጁድ ላይ ናሙ አንሁ ያኔ ይተኛሉ። ወፈወቱ ዐላ አንፉሲሂም ኸይረን ከሲራ እነዚህ ሰዎች በራሳቸው ላይ እጅግ በጣም ብዙ የሆነን መልካም ነገር አሳጥተዋል። ትልቅ የሆነን እድል አጥተዋል። ለዓለሁም ላ ዩድሪኩነሁ ባዕደ ዓሚሂም ሃዛ አበዳ። ምናልባትም ይህንን እድልና አጋጣሚ በሕይወታቸው ላይ እስከ መቼውም ላያገኙት ይችላሉ። በዛው የሚሰናበቱ፣ በዛው ወደ አኺራ የሚሄዱ፣ በዛው ወደ ቀብር የሚገቡ፣ በዛው ጌታቸውን የሚገናኙ፣ ለሰሩት ስራ ወደ ሂሳብ የሚቀርቡ ሊሆኑ ይችላሉ። በዛው ሊሞቱ ማለት ነው። የዚህን ዓመት ረመዳን አሽረል አዋኺር በተፍሪጥ ካሳለፈው ቀጣይ ዓመት ላይ ደርስ ላያገኘው ይችላል። ይህንን እስከ ቀጣይ ዓመት ላያገኘው የሚችለውን ውድ የሆነ ስጦታ እንዴት አስተዋይ የሆነ ሰው፣ አቅል ያለው ሰው ባሉባልታ ያሳልፈዋል? በማይረባ በማይጠቅም ነገር እንዴት ይጨርሰዋል? እንደ ሰዎች ዱንያዊ ለሆነው ነገር የቀን ገደብ ተሰጥቷቸው በእነዚህ ቀናቶች ውስጥ ይህ ውድ የሆነ ስጦታ ተዘጋጅተዋል፣ ይህንን ለሰራ ከተባለ በእነዛ ቀናቶች ውስጥ እንቅልፍን አጥቶ ብዙ የሆነ መስዋዕትነትን ከፍሎ ያሳልፋቸዋል። ብዙ ያንን ነገር ስጦታ ተብሎ የተባለውን ነገር ሊጠቀምበት ማለት ነው፣ ዱንያዊ የሆነው ነገር። ይሄ ግን ስጦታ የሚገልጸው አይደለም። ከስጦታዎች ሁሉ በላጭ ታላቅ የሆነ ስጦታ ነው። ያንን በማይጠቅም ነገር ማሳለፍ እጅግ በጣም ታላቅ ከባድ አስነዋሪ የሆነ ኪሳራ ነው። ቃላ ወሃዛ ሚን ተላዑብ ሸይጣን ቢህም፣ ይህም ሸይጣን ሲጫወትባቸው ነው። ብዙሃን ላይ ሌሊቱን በዛ መልኩ እንዲያሳልፉት ያደርጋቸዋል። ወመክሪሂ ቢህም እነሱም ላይ የሚያሴረው ሴራ ነው ሸይጣን። ወሰድህ ኢያሁም እነሱንም መጋረዱና መከልከሉ ነው አን ሰቢሊላህ ከአላህ ስብሓነሁ ወተዓላ መንገድ፣ ወኢግዋኢሂ ለሁም እነሱንም ሲያጠማቸው መንገድን ሲያስታቸው ነው። ቃለ አላሁ ተዓላ ልክ እንዳለው አላህ ስብሓነሁ ወተዓላ ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣኑን ኢላ መን ኢተበዐከ ሚነል ጋዊን፣ የኔ ባሮችማ እነሱ ላይ ምንም አይነት ስልጣን ሹመት የለህም። ያንተ ስልጣን ለተከተሉህ ባንተ ለተታለሉት ነው። የኔን ምክር፣ የኔን ግሳጼ፣ የኔን መልእክት ትተው አንተን የተከተሉ ባንተ የተታለሉ እነሱ ላይ ነው ስልጣንህ። ትጫወትባቸዋለህ፣ እድሜያቸውን እንደዚሁ ታበላሽባቸዋለህ። ወልዓቂል በሳል አስተዋይ የሆነ ሰው ላ የተኺዙ ሸይጣነ ወልየ ሚን ዱኒላህ፣ ይህንን ክፉ አካል ሰይጣንን ከአላህ ውጪ ወዳጅ አድርጎ አይዝም፣ እሱን አይከተልም። مع علمه بعداوته ለሱ ያለውን ጠንካራ ከባድ የሆነ ጥላቻ እያወቀ فإن ذلك مناف للعقل والإيمان፣ ምክንያቱም ያ አቅል አስተዋይነትን ኢማንን የሚቃረን የሚጋጭ ነገር ነው። አቅልን የሚጋጭ ነገር ነው። አንድ ሰው ጠላቱን እንዴት አድርጎ ወዳጅ ይይዛል? እሱን ባገኘው አጋጣሚ ሊያጠፋው የሚፈልግን አካል እንዴት አድርጎ ወዳጅ ይይዛል? ኢማንን ሙናፊ ነው። አላህ ስብሓነሁ ወተዓላ ካዘዘው ቀጥተኛው መንገድ የሚያወጣውን አካል እንዳትከተል ያለውን አካል መከተሉ የአላህን ስብሓነሁ ወተዓላ መልእክት አለመቀበል ነው። ቃል አላሁ ተዓላ ልክ እንዳለው አላህ ስብሓነሁ ወተዓላ እየዛተ አፈተተኺዙነሁ ወዙርየተሁ አውልያአ ሚን ዱኒ ወሁም ለኩም ዐዱው፣ ትይዙታላችሁን እንዴ እሱንም ዝርያዎቹንም ከኔ ውጪ ወዳጅ አድርጋችሁ እነሱ ለእናንተ ጠላት ሆነው ሳለ ቢእሰ ሊዛሊሚነ በደላ፣ ምንኛ ከፋ ለበደለኞች የተሰጣቸው ልዋጭና ቅያሪ። በደለኛ ነው፣ ራሱን የበደለ ነው። የራሕማን የአላህን ስብሓነሁ ወተዓላ ወዳጅነት ትቶ በሸይጣን ወዳጅነት ላይ ያለ በሱ ውስዋሴና ጉትጎታ የተታለለ የፈጠረው ጌታ ያዘዘውን ያመላከተውን ያነሳሳበት ተሽቀዳደምበት ያለውን ትቶ በጠላቱ እሱን ሊያጠፋው በሚፈልገው ሸይጣን ማሳሳትና ማዘናጋት የተታለለ። ወቃለ ተዓላ إن الشيطان لكم عدو فاتخذوه عدوا፣ ሸይጣን እኮ ለእናንተ ጠላት ነው፣ ጠላትም አድርጋችሁ ያዙት አለ አላህ سبحانه وتعالى። إنما يدعو حزبه ليكونوا من أصحاب السعير። እሱ እኮ ህዝቦቹን ተከታዮቹን የሚጠራው ምን ሊሆኑ ነው የሚጠራቸው? ኑ ወደ እኔ የሚላቸው የሚያሳስታቸው እንደው ክብር ማዕረግ ሊያሰጣቸው ለነሱ ሊጠቅማቸው لا ليكونوا من أصحاب السعير ከጀሃነም ባለቤት እንዲሆኑ ነው፣ የእሳት ጓዶች እንዲሆኑ ነው። ስለዚህ እነዚህ ውድ የሆኑ ሌሊቶች ናቸው። የዕድሜያችን ውድ የሆኑ ስጦታዎች ናቸው። ለእነዚህ ውድ ሌሊቶች እንጠቀም። ከህይወታችን ያሳለፍነው ያበላሸነውን ነገር እናስተካክል። ጌታችንን ምህረትን እንለምነው፣ ሐጃችንን እንጠይቀው፣ ዱንያችንም አኼራችንም እንዲያስተካክልልን እንለምነው። ምናልባት ከነዚህ ሌሊቶች ውስጥ በአንዷ ሌሊት ኢባዳ አላህ ሱብሓነሁ ወተዓላ ስኬታማ የሚያደርገን በሁለቱም ሀገር ላይ ደስተኞች እድለኞች የሚያደርግባቸው ሌሊቶች ሊሆኑ ይችላሉ። اللهم وفقنا لما فيه صلاح ديننا ودنيانا، وأحسن عاقبتنا، وأكرم مثوانا، واغفر لنا ولوالدينا ولجميع المسلمين برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.